ሰላም እንደምን አላችሁ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላማችሁ ይብዛ። ሻሎም ብያለሁኝ። ለእናንተም ለልጆቻችሁም እንኳን አደረሳችሁ። Happy New Year። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬም ደግሞ በሕይወት ጠብቆ እነዚህን 23 ዓመት ማለት እነዚህን በ23 2023 ዓመት እግዚአብሔር አምላክ እግዚአብሔር በቃ አዲስን ነገር ሊሰጠን ደግሞ በእነዚህ ዓመታቶች ሁሉ እግዚአብሔር አድርሶናል። የእግዚአብሔር ስም የተባረከ ይሁን። ዓመታትን ሁሉ ወገኖቼ ሆይ ዘመናትን፣ ቀናትን እና ወራትን እግዚአብሔር እያሳለፈ በሕይወት እዚህ አድርሶናል። ክብር ሁሉ ለዘላለም አምላክ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። አሜን። ክብር ለመንፈስ ቅዱስ ክብር ይሁን። ሃሌሉያ። ያዳነን ከሞት ያዳነን የዘላለም አምላክ እግዚአብሔር ልጁን ኢየሱስን በመስጠቱ ከሞት አስነስቶ ሕይወት የሰጠን በልጁ በኩል በሞቱ በትንሣኤው ለእኛም ሕይወት አድርገው እግዚአብሔር ለብዙዎች ደግሞ መጽናናትና በረከት እንድንሆን ስላረዳን ስላገዘን በዚህ ዓመታት ሁሉ በድካማችን ስለራራልን የእግዚአብሔር ልጅ ኢየሱስ በአብ ቀኝ ሆኖ ስላማለደልን ሃሌሉያ ስላበረታን እግዚአብሔር ስለመሰከርንላቸው ስለዳኑ ነፍሳቶች ሁሉ እግዚአብሔር እናመሰግናለን። አሁን ደግሞ ለ2024 ደግሞ እነሆ ገብተን ደግሞ እግዚአብሔር በአዲስ ዓመት ደግሞ አዲስ ነገር ያደርጋል ብለን እንተማመንበታለን። መጽሐፍ ሲናገር እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ ይላል። ሃሌሉያ። ኃይላችን የሚታደስበት ብቻ አይደለም፣ revival የሚሆንበት አዲስ ነገር እግዚአብሔር በሕይወታችን በውስጣችን ባለው ነገር እግዚአብሔር የሚገለጥበት እግዚአብሔር ዓመት ይሆንልናል፣ ይሆንልሻል፣ ይሆንልሃል። እግዚአብሔር ይመስገን። ክብር ሁሉ ለዘላለም አምላክ ለእግዚአብሔር ይሁን። ዛሬ ደግሞ ወገኖቼ ሆይ በልቤ ውስጥ ያስቀመጠው በዚህ አዲስ ዓመት ደግሞ ይህን ቃል share አደርጋችኋለሁ። ክብርን የምናይበት ዓመታችን ነው ብዬ እናገራለሁ። ክብር የምናይበት ዓመታችን ነው። ይሄ ዓመት አዲስ ዓመት ነው። አዲስ ወር፣ አዲስ ቀን ላይ እግዚአብሔር በአንተና በአንቺ ላይ በእኔ ቤት ላይ እግዚአብሔር መልካምን ነገር የሚያደርግበት ዓመት ይሆናል። አሜን በሉ። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ሲናገር እነሆ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል ይላል። እግዚአብሔር የምናይበት፣ እግዚአብሔር የምንሰማበት፣ እግዚአብሔር ወደ እሱ የምንቀርብበት፣ እሱ ወደ እኛ የሚቀርብበት እግዚአብሔር ዓመታችን ይሆናል። ይሄ አዲስ ዓመት እግዚአብሔር ለእኛ ለትሑታኖች እግዚአብሔር ለተለዩ ለእግዚአብሔር ለተለዩለት እንደገና ለእግዚአብሔር ለሚገዙለት እግዚአብሔር ለቅኖች እግዚአብሔር ለልበ ንጹሐን እግዚአብሔር ራሱን የሚገልጥበት ዓመት የሚሆን ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ እነዚህ 2024ን በአዲስ ነገር፣ በአዲስ ሀሳብ፣ በአዲስ ልብ፣ በአዲስ መንፈስ፣ በአዲስ ደግሞ ልብ እግዚአብሔር እነሆ በእኛ ሕይወት ውስጥ እነሆ የሚገጥመው ነገር ይኖራል። ክብር ለጌታ ይሁን። አዲስ ልብና አዲስ መንፈስ ሲያስገባልን እግዚአብሔር ታላቅ የሆነ revival፣ ታላቅ የሆነ ታድሶ በአንተ ቤት፣ በእኛ ቤት፣ እንደገና በሀገራችን፣ በትውልዳችን መካከል እግዚአብሔር በቤተክርስቲያን መካከል ታድሶ መነቃቃት ያደርጋል። የጌታ ስም የተባረከ ይሁን ለዘላለም አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሰጣችሁን ተስፋ የሚፈጽምበት ዓመት ይሆናል። እግዚአብሔር ለአብርሃም ምን አደረገው ይላል? ተስፋ ሰጠው። እነዚህን 25 ዓመታት ሁሉ እግዚአብሔር ጠበቀ። ክብር ለጌታ ይሁን። ስለዚህ ተስፋው በሞላ ጊዜ እግዚአብሔር በ100 ዓመቱ በአብርሃም ዘመን ማለት ነው፣ ልክ ተስፋው እንደሞላ እግዚአብሔር ሳራን አሰባት ይላል። Wow! ሳራን አሰባት። እግዚአብሔር ሳራን አሰበ። አንቺ የምትታሰቢበት፣ አንተ የምትታሰብበት ዓመት ይሆናል 2024። የጌታ ስም የተባረከ ይሁን። እግዚአብሔር ተስፋ ሰጥቶ ሳይፈጽም በፍጹም የቀረበት ዓመት የለም። ከአንተ ዘንድ መጠበቅ ነበረበት። እነዚህ ሁሉ ዓመታት ጠብቀሃል፣ ጠብቀሻል፣ እኔም ጠብቄያለሁ። አሁን ግን 2024 ግን የተለየ ዓመት ይሆናል። ለምን ቢባል ቀኑ አይደለም፣ ወሩ አይደለም። እግዚአብሔር የሰጠው ተስፋ ግን በአዲስ ዓመት ይሄ መንፈስ የሚመሰክርልን ዓመት ይሆናል። እግዚአብሔር ለኢትዮጵያ፣ ለኤርትራውያን እግዚአብሔር ታላቅ የሆነ revival የሚያደርግበት እግዚአብሔር መነቃቃት ያደርጋል። እግዚአብሔር በቤተክርስቲያናችን በ local ኣችን እግዚአብሔር መያያዝን፣ አንድነትን እግዚአብሔር ይሄ አጥሩን አፍርሶ እግዚአብሔር ወደ አንድነት በፍቅር ወደምንገናኝበት በፍቅር ወደምንተሳሰብበት ወንድም ለወንድሙ የሚተቃቀፍበት ዓመታችን ይሆናል። እግዚአብሔርን አምነዋለሁ። በጌታ በኢየሱስ ክርስቶስ ስም ሰይጣን ያጨለመው ሰይጣን የዘጋው ማንኛውም ሁሉ በር ይከፈታል። እነሆ ይሄ 2024 የምንወጣበት የምንገባበት ዓመት ይሆናል። የጌታ ስም የተባረከ ይሁን። ወገኖቼ ሆይ ለ25 ዓመት ለቅሶ ሐዘን የነበረበት የአብርሃም ቤት ወገኖቼ ምንም እንኳን እነሆ 318 እንኳን ባሪያዎች ቢኖሩት፣ ምንም እንኳን ሀብትና ክብር የሞላበት ቤት ቢሆን፣ ምንም እንኳን ሁሉ ነገር ቢሆን፣ ነገር ግን ወገኖቼ ሆይ እነሆ ተስፋ የሰጠው ነገር ስላልተፈጸመ አብርሃምና ሳራ ደስተኞች አልነበሩ።
ምክንያቱም ወደ አጋር እንኳ ግባ ባለችው ጊዜ በዛ መካከል እንኳ ጦርነት ሆኖ ነበር። እስማኤል በመምጣቱ ጦርነት ነበር፣ እዛ ቤት ላይ ሐዘን ነበር፣ ለቅሶ ነበረ። ስለዚህ አንድ ነገር የሚለውጥ እግዚአብሔር አመጣ። 100 ዓመት ሲሞላው እግዚአብሔር ሳራን አሰባት ይላል። እሷም 90 ዓመት ሲሞላት እግዚአብሔር አሰበ። ይሄ 2024 የምትታሰብበት የምንጎበኝበት ዓመት ይሆንልናል። የጌታ ስም የተባረከ ይሁን። ከዛ በኋላ ይስሐቅ መጥቶ በዛ ቤት ላይ ሃሌሉያ እነሆ ሐዘን ወደ ደስታ ተለወጠ። ያን ጊዜ ባዶነት ወደ ሙላት መጣ። ሃሌሉያ። ሲጨነቅ የነበረው እነሆ አብርሃም እግዚአብሔር ወገኖቼ ሆይ እነሆ ከዚህ ከምትወልደው ሳራ ከምትወልድልህ ከዚህ ከተስፋው እነሆም ደግሞ ተስፋ ከተነገረበት ከይስሐቅ ከሱ ሃሌሉያ ለአሕዛብ ሁሉ በረከት የሚሆን ቃል ኪዳኔን እነሆ አደርጋለሁ አለ እግዚአብሔር። እግዚአብሔር ወገኖቼ ከይስሐቅ ሃሌሉያ ከአብርሃም ይስሐቅ ያዕቆብ እነሆ ማንን አመጣ? መሲሁን ኢየሱስ ክርስቶስን ለእኛ አዳኝ የሆነ ቤዛችንን የኢየሱስ ክርስቶስ አዳኝ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስ መጣልን። ክብር ለጌታ ይሁን። ከዳዊት ቤት እነሆ ኢየሱስ ክርስቶስ ከቤተልሔም ተወልዶ ዛሬ ለእኔና ለእናንተ ሰላም፣ ደስታ ሃሌሉያ እነሆ ሕይወት እንደገናም ደግሞ ብርሃን ወጣልን። የጌታ ስም የተባረከ ይሁን። ብርሃኑ በጨለማ ይበራል፣ ጨለማም አላሸነፈውም። በእኛ ውስጥ ያለው ብርሃን ማንም የፈለገ የዓለም ወገኖቼ ሆይ ጨለማ የፈለገ ይኑር፣ ነገር ግን እግዚአብሔር በእኛ ውስጥ ያለው ብርሃን ግን በእነሱ ውስጥ ያለውን ጨለማ ያባራል። ሃሌሉያ። በአንተ ውስጥ ያለው በዓለም ካለው ይበልጣል። የጌታ ስም ለዘላለም የተባረከ ይሁን። ስለዚህ ህዝባችን የሚታሰብበት፣ ትውልዳችን የሚጎበኝበት፣ አዳዲስ ትውልዶች የሚነሱበት፣ ያልተጠበቁ ሰዎች የሚቀቡበት ዓመታችን ይሆናል። የጌታ ስም የተባረከ ይሁን። ለዛ ነው መጽሐፍ ቅዱስ ሲናገር በኢሳይያስ ምዕራፍ 27 ቁጥር 6 ላይ ያዕቆብ ስር ይሰዳል ይላል። ስማችሁን አስገቡ። መብራቱ ስር የሚሰድበት ዓመት ይሆናል። እነሆ እስራኤል ያብባል፣ ያጨበጭባል። እንደገናስ ያብባል፣ ያጨበጭባል። በፍሬያቸው ደግሞ የዓለሙን ፊት ይሞላሉ። ወገኖቼ ሆይ የእግዚአብሔር ጸጋ የእግዚአብሔር ክብር በእኛ በአንቺ ላይ የሚገለጥበት በአንተ ላይ የሚገለጥበት ይሄ ዓመትህ ነው። ይሄ ዓመትሽ ነው። የምትጎበኝበት ዓመትሽ ይሆናል። በኢየሱስ ክርስቶስም እንደ ቃሉ ይሁንልሽ። በጌታ በኢየሱስ ክርስቶስ ከትንቢት ሁሉ የሚበልጥ የተስፋ ቃል አለን። ለምን ቢባል እግዚአብሔር እንደዚህ ብሏል። ሃሌሉያ። በዙፋኑ የተቀመጠው እኔ ሁሉን አዲስ አደርጋለሁ ብሎ ተስፋ ሰጥተዋል። ይሄ ብቻ አይደለም። በኢሳይያስ መጽሐፍም ደግሞ እግዚአብሔር ተናግሯል። ምን ብሎ ተናግሯል? እግዚአብሔር ሃሌሉያ። እግዚአብሔር ተናግሯል። አዲስ ነገር አደርጋለሁ የሚል እግዚአብሔር አዲስ ነገር ያደርጋል በህይወትህ በህይወትሽ። ሃሌሉያ። እነሆ ኢሳይያስ ምዕራፍ 43 ቁጥር 19 ላይ እነሆ አዲስ ነገር ምን አደርጋለሁ? አደርጋለሁ። ሃሌሉያ። የፊተኛው ነገር አታስቡ። የአዲሱን አሮጌውን ዘመን አታስቡ። አሮጌውን ወራት አታስቡ። ያለፋችሁበት የሄዳችሁበትን አታስቡ። ሃሌሉያ። እግዚአብሔር የጥንቱን ነገር አታስቡ ይላል። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። እግዚአብሔር የሚበቅል ነገር፣ እግዚአብሔር የሚያድግ ነገር፣ እግዚአብሔር የሚያጨበጭብ ነገር፣ እግዚአብሔር ፍሬ ያለው ነገር፣ እግዚአብሔር ፍሬያችን ለዓለም ሁሉ የሚገለጥበት ዘመን ከራስህ ከግልህ አልፈ ከ local ህ አልፈ በሀገር ላይ አልፈ ከአገር ውጭ ደግሞ በዓለም አቀፍ የምትገለጥበት ዓመትህ ይሆናል። የጌታ ስም የተባረከ ይሁን። እኔ እናገርብሃለሁ። የጌታ ስም የተባረከ ይሁን። የኢየሱስ ክርስቶስ ጌታ ነው። አዲስን ነገር አደርጋለሁ ካለ በአዲሱ ዓመት እግዚአብሔር አዲስ ነገር ያደርጋል። ማን? እግዚአብሔር። የጌታ ስም ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር አናፍርበትም። እግዚአብሔር አዲስን ነገር ካደረገ አናፍርበትም። እንታመነዋለን፣ እንጠብቀዋለን። እነሆ ጠብቀነው እስከ ዛሬ ድረስ አለን። ሃሌሉያ። እግዚአብሔር ለእስራኤል መልካም ነገር ተናግሮ ነበር ይላል ሙሴ ሲናገር ለአማቱ። ነገር ግን ካደረገልን መልካም ነገር እናካፍልሃለን፣ እንደ ዓይናችን ትሆናለህ፣ በዚህ ምድረ በዳ አትተወን አለው። ነገር ግን ወደ አምላኩና ወደ አምላኮቹና ወደ ሕዝቦቹ ተመለሰ ይላል። ወገኖቼ ወይ እግዚአብሔር ግን በኢያሱ ዘመን ግን እግዚአብሔር የሰጠውን ተስፋ ለእስራኤል ሁሉም ፈጸመ እንጂ ከተናገረው አንዳች ነገር አላጎደለም ይላል። እግዚአብሔር የሰጠህን ተስፋ የሰጠሽን ተስፋ ይፈጽማል። በእኔ ላይ የተናገረው እግዚአብሔር እነዚህ 40 ዓመቶችን ሁሉ ጠብቄዋለሁ። እግዚአብሔር ግን 2024 አምናለሁ፣ ደግሞ መሰክርላችኋለሁ። እነሆ አዲስ ነገር በምድሬ ላይ በአገር አቀፍ በዓለም አቀፍ እግዚአብሔር ያደርጋል። እግዚአብሔር ታድሶ ያመጣል። እግዚአብሔር ሚሊዮኖችን ይሰጠናል። ነፍሳቶችን ሚሊዮኖችን እንቀበላለን። Revival ይሆናል። ታምራቶች ይሆናል። ድንቆች ምልክቶችን እግዚአብሔር ያደርጋል። እግዚአብሔር በቤታችን ላይ በልጆቻችን ላይ በትውልዱ ላይ እግዚአብሔር አዲስ ነገር ያደርጋል። በአንተ ቤት ላይ አዲስ ነገር ያደርጋል። በ local church ላይ እግዚአብሔር ታድሶ መነቃቃት ያመጣል። መንፈሱ ይመጣል። የጌታ ስም የተባረከ ይሁን። ለዚህ ነው እግዚአብሔር ምን አደርጋለሁ አለ። በሕዝቅያስ መጽሐፍ ላይ ደስ የሚል ቃል አለ። እሱን አነብላችኋለሁ። እነሆ ሕዝቅያስ ላይ ምዕራፍ 31 ላይ የሚል ቃል አለ። ክብር ለኢየሱስ ክርስቶስ ለጌቶች ጌታ ይሁን። የእግዚአብሔር ስም ለዘላለም ምንድን ይሁን? የተባረከ ይሁን። እነሆ በኢሳይያስ በሕዝቅያስ ላይ እንደዚህ ይላል። ምዕራፍ 36 ላይ ቁጥር 27 ላይ እንደዚህ ይላል። ክብር ለኢየሱስ ክርስቶስ ይሁን። አዲስ መንፈስ አዲስ ልብ እሰጣችኋለሁ፣ እነሆ ከርኩሰታችሁ ሁሉ አጠራችኋለሁ፣ ውሃ አረጭባችኋለሁ፣ ትጠራላችሁም፣ ከጣዖታችሁ ሁሉ አጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ። የድንጋይን ልብ ከስጋችሁ አወጣለሁ፣ የስጋ ልብ እሰጣችኋለሁ። መንፈሴ በውስጣችሁ አኖራለሁ፣ በትእዛዜ አስኬዳችኋለሁ፣ ፍርዴን ትጠብቃላችሁ ታደርጉትማላችሁ። ለአባቶቻችሁ በሰጧት ምድር ትኖራላችሁ፣ ሕዝብን ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ። ከርኩሰታችሁ ሁሉ አድናችኋለሁ። እህልን እጠራዋለሁ፣ አበዛዋለሁ፣ ራብን አላመጣባችሁም። ደግሞም የራብና ስድም ከአሕዛብ ሁሉ እንዳትሸከሙ የፍሬን እነሆ የዛፍን ፍሬ የእርሻን ቡቃያ አበዛለሁ። ክፉን መንገዳችሁን መልካም ያይደለ ስራችሁን ታስባላችሁ። ስለ በደላችሁ ስለ ርኩሰታችሁ ራሳችሁን ትጸየፋላችሁ። ይህን የሰራሁት ስለ እናንተ እንዳይደለ በእናንተ ዘንድ የታወቀ ይሁን ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ስለ መንገዳችሁ እፈሩ፣ ተዋረዱ ይላል እግዚአብሔር። ምን አደርጋለሁ አለ? አዲስን መንፈስ አዲስን ልብ አደርጋለሁ አለ። ሃሌሉያ። ያን ጊዜ እህሉ ይበዛል አለ። እግዚአብሔር ታድሶ ያመጣል። በ2024 ላይ በኢትዮጵያ ምድር ላይ እነሆ የምናየው ጨለማ፣ የምንሰማው ነገር ሁሉ፣ ልብን የሚያወርድ ነገር ሁሉ፣ በአእምሯችን የተቀመጠ ሁሉ እግዚአብሔር ያፈርሰዋል። እግዚአብሔር ያፈርሰዋል በሉ። እግዚአብሔር ያስወግደዋል። እግዚአብሔር ጨለማን ያባራል። በአንተ ላይ ጨለማ የሚያባር አንተ የእግዚአብሔር ሰው ነህ። አንቺ የእግዚአብሔር ሰው ነሽ። በአንቺ ጸሎት፣ በአንቺ ምልጃ እግዚአብሔር በምድር ያለው ጨለማ ይመታል። ክብር ለኢየሱስ ይሁን። ስለዚህ ኢትዮጵያ እግዚአብሔር ትጎበኛለች። ኤርትራ ይጎበኛል። አፍሪካ ይጎበኛል። አውስትራሊያ nation፣ አሜሪካኖች፣ ኤሮፓያኖች ይጎበኛሉ። እግዚአብሔር በመጨረሻው ዘመን አለ እግዚአብሔር በዘካርያስ ምዕራፍ 10 ቁጥር 1 ላይ በመጨረሻው ዘመን እግዚአብሔር ዘንድ ዝናብን ለምኑ። እግዚአብሔር መብረቅን ያደርጋል። እግዚአብሔር ታላቅ ነጎድጓድ ያደርጋል። እግዚአብሔር ታላላቅ ታምራቶች፣ ድንቆች፣ ምልክቶችን ያደርጋል። እግዚአብሔር ያደርጋል። እግዚአብሔር ያደርጋል። በአንቺ ህይወት ያደርጋል። ታድሶ ያደርጋል። የቃሉ ረሃብ የቃሉ ጥማት ያመጣል። ከዛ በኋላ ረሃብ ሲያመጣ እግዚአብሔር ታላቅ revival ታድሶ ለአሕዛብ ሁሉ የሚሆን እግዚአብሔር ታምራቶችን በማድረግ እግዚአብሔር ፀሐዩን እነሆ ጨረቃውን ከዋክብቶችን ወገኖቼ ሆይ እግዚአብሔር ለእኛ እንዳወጣልን ሁሉ ወገኖቼ ሆይ ፀሐዩን በጻድቃን በኃጢአተኞች ላይ እንዳወጣ ሁሉ እንዲሁ ዝናቡን ደግሞ መንፈስ ቅዱስን ክብር ለጌታ ይሁን እነሆ በገዳሞች ባሉት በገጠር ባሉት ላይ እግዚአብሔር ዝናቡን ያፈሳል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የሰዎችን ፊት አይቶ አያደላም። እግዚአብሔር ይመጣል። እግዚአብሔር ይመጣል ለኢትዮጵያ። ታሪካችን ይለወጣል። ወገኖቼ ሆይ ሰው የሚለውን አትስሙ። እነሆ ሁኔታ የሚያወራውን አይደለም፣ እናንተ ያሰባችሁትን አይደለም። እግዚአብሔር የተናገረውን ተስፋ እመኑ። እግዚአብሔር የተናገረው ቃል ይፈጸማል። የጌታ ስም የተባረከ ይሁን። እግዚአብሔር መልካም ይሆናል ብሎናል። እግዚአብሔር እጎበኛችኋለሁ ብሎናል። እግዚአብሔር አስባችኋለሁ ብሎናል። ለእኛ ቤት እግዚአብሔር ተናግረዋል። እግዚአብሔር ቃሉን ደግሞ የሚያጸናበት ዓመት ይሆናል። እግዚአብሔር ለዳዊት ቤት ተናግሮ ነበረ። በሳኦል ቤትና በዳዊት ቤት ብዙ ዘመን ጦርነት ነበረ ይላል። እንደዛ ብሎ ይናገራል። አዎ እንደዛ ብሎ ይናገራል። ነገር ግን የዳዊት ቤት ግን እየበረታ ሄደ ይላል። የሳኦል ቤት ግን እየደከመ። የእግዚአብሔር ፊት የሚፈልጉ ሰዎች፣ በጽድቅ የሚመላለሱ ሰዎች፣ ቅኖችና ልበ ንጹሐን እግዚአብሔር እነሆ ቤታቸውን ያበረታል። እግዚአብሔር ሕይወታቸውን አገልግሎታቸውን ፍሬያማ ያደርጋል። እግዚአብሔር በፍሬያቸው ደግሞ ለምድራችን ሁሉ ታድሶ እግዚአብሔር ምክንያት ያደርጋቸዋል። የጌታ ስም የተባረከ ይሁን። በዚህ አዲስ ዓመት እግዚአብሔር እንግዲህ እንደነገርኳችሁ አዲስ ነገር ያደርጋል፣ revival ያደርጋል። ከዚህ የተነሳ እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር እንግዲህ ወገኖቼ ሆይ የእግዚአብሔር እጅ እንድትመጣ ደግሞ እግዚአብሔር እንዲጎበኘን ደግሞ ካስፈለገ በዚህ አዲስ ዓመት ወገኖቼ መወገድ የሚገባን ነገር አንድ ሶስት ነገር ተናግሬ እጨርሳለሁ ጸልዬ። የጌታ ስም የተባረከ ይሁን። መወገድ የሚገባው ነገር ምንድን ነው ቢባል እነሆ አሁን 2024 እየገባን ነው። 2024 አዲስ ዓመት እየገባን ነው። ነገር ግን ወገኖቼ ከመግባታችን በፊት እግዚአብሔር ከኛ መወገድ የሚገባውን ነገር ይፈልጋል። አንደኛ ኦዛ የተባለ ነገር መወገድ አለበት። መጽሐፍ ቅዱሳችን ሲናገር በኢሳይያስ ምዕራፍ 6 ቁጥር 1 ላይ ሲናገር ኦዛ በሞተበት ዓመት ይላል፣ በአዲሱ ዓመት እነሆ ምን ሆነ? እግዚአብሔርን በታላቅ ዙፋን ላይ ተቀምጦ አየሁት። ሃሌሉያ! ኦ ክብሩ የሚታይበት ዓመት ይሁን። አሜን። ስለዚህ ወገኖቼ ወይ ለእኛ ኦዛ የሆነው ምንድን ነው? ዛሬ ገንዘብ ነው፣ ራስ መውደድ ነው፣ ዝና ነው፣ ክብር ነው። ወገኖቼ ወይ ሰው መውደድ ነው፣ ራሳችን መውደድ ነው። እነሆ ለራሳችን ብቻ የሚለው ነገር ነው። ወገኖቼ እነሆ ለራሳችን selfish በመሆናችን እግዚአብሔር ክብሩን እንዳናይ አድርገውናል። ስለዚህ እርኩሰት የሆነ፣ ትዕቢት የሆነ፣ አመፅ የሆነ፣ ይቅርታ አለማድረግ ወገኖቼ ወይ ይሄ ሁሉ ኦዛ ነው። እግዚአብሔር እንዳናይ ይከለክላል። ስለዚህ ከኛ መወገድ አለበት። እኛ ተወግዶልን ይሄ ሁሉ እግዚአብሔር ፊት ለፊት የምናይበት ክብሩን አይተን ደግሞ በክብሩ የምንላክበት ዓመት ይሁንልን። ሃሌሉያ። ሁለተኛ ደግሞ ያዕቆብ እንደዚህ አላቸው፣ እነሆ ቤተሰቡን እንደዚህ አላቸው፣ እነሆ እንግዶችን አማልክትን ከመካከላችሁ አስወግዱ፣ ንጹሐን ሁኑ፣ እነሆ ልብስን ለውጡ፣ ተነስተን ወደ ቤቴል እንውጣ፣ እነሆ በመከራዬ ቀን እነሆ ለሰማኝ፣ እነሆም ደግሞ ወደ እርሱ እንሄዳለን፣ ወደ ቤቴል እንሄዳለን አለ።
ዘፍጥረት ምዕራፍ 35 ከቁጥር 1 እስከ 5 ላይ ይናገራል። ከዛ በኋላ እግዚአብሔር ፍርሃት በእነርሱ ላይ ነበረ። ወስዶ ቀበራቸው፣ ሰጡት አማልክቶችን በሙሉ ወስዶ ቀበራቸው ካለ በኋላ እግዚአብሔር በዙሪያው ይላል፣ ሃሌሉያ፣ መፈራትን አደረገ ይላል። እግዚአብሔር ከፊቱ ወጥቶ ነበረ። የጌታ ስም የተባረከ ይሁን። ይሄ 2024 ወገኖቼ ወይ ንጹህ ሆነን ወደ ክብሩ የምንገባበት፣ እግዚአብሔር የምናይበት፣ አሮጌ ማንነታችን አማልክት ያለው የምንወደውን ነገር ጣዖት የሆነብን ነገር የምናስወግድበት፣ ንጹህ ልብስ፣ ንጹህ እነሆ ሻሽ መጠምጠሚያ ማለት ነው። የጽድቅ ልብስ ለብሰን እነሆ ክርስቶስን ለብሰን በትህትና ትህትናን ለብሰን የዋህነትን ለብሰን እነሆም ደግሞ ወገኖቼ ሆይ እነሆ በፍቅር እነሆ እንድንመላለስ እግዚአብሔር ይሄ 2024 እግዚአብሔር አዲስ ዓመት ክብሩን የምናይበት ዓመት ይሁንልን። የጌታ ስም የተባረከ ይሁን። ማስወገድ የሚገባን ነገር ወገኖቼ ሆይ የሚያረክሰን ነገር መንፈስን፣ ነፍስን፣ ስጋን የሚያረክሰን ነገር ሁሉ የምናስወግድበት እነሆ ነጽተን በቅድስና እነሆ ወደ ተራራው የምንገባበት ወደ እግዚአብሔር ሕልውና የምንገባበት ዘመንና ዓመት ይሁንላችሁ። የጌታ ስም የተባረከ ይሁን። ሶስተኛ የመጨረሻው ሐዋርያ ጳውሎስ የተባለ ትልቅ የእግዚአብሔር ሰው ክብሩ ወድቆበት ወገኖቼ ሆይ ነገር ግን ጌታን አላየም። አያችሁ፣ ታላቅ ጥሪ ያለው ሰው ነገር ግን የከበረ አገልግሎት ያለው ትልቅ ተስፋ የተሰጠው ነገር ግን በጌታም የተመሰከረለት ሰው ይህ ሃሌሉያ በአሕዛብና በእስራኤል ልጆች መካከል ለእኔ ታላቅ በነገስታት መካከል ለእኔ የክብር ዕቃ ነው ያለው ነገር ግን ጌታን ያላየ ነገር ግን ወገኖቼ ሆይ አንድ የእግዚአብሔር ሰው እጁን በጫነበት ጊዜ ይላል እነሆ ዓይኑ ተከፈተለት። ወገኖቼ ቅርፊት ዛሬ የሚነሳበት ዓመት ይሁንልን። ቅርፊቱ ተነስቶ ጌታን ፊት ለፊት የምናይበት የምናውቅበት ዘመን ይሁንልን። ሐዋርያ ጳውሎስ ጌታን አየ፣ ኦ አየ በረታ ይላል መጽሐፍ ሲናገር፣ ቅርፊቱም ከላዩ ላይ ተነሳ። ዛሬ አገልጋይ ነህ። ዛሬ በብዙ ነገር ውስጥ ታልፊያለሽ፣ ታልፋለህ። እነሆ አገልጋይ ሆነህ ታገለግላለህ በታማኝነት። ነገር ግን ዓይንን የሸፈነው ነገር የሚነሳበት ዓመት ይሁን። እኔ ጸልያለሁ በዚህ 2024 እግዚአብሔር ዓይኖቻችን ይክፈታቸው። እነሆ ቅርፊት ከላያችን ይነሳ። እነሆ ጸልያለሁ ከዚህ ቀን ጀምሮ ዓይናችሁ ይከፈት በኢየሱስ ክርስቶስ ስም ጸልያለሁ። በወንድሞቼ በእህቶቼ ላይ ያለ ቅርፊት ይነሳ በኢየሱስ ስም። ርኩሰትና አመፅ፣ ትዕቢት ሁሉ እነሆ እግዚአብሔር ይቅርታ አለመስጠት ወንድሙን እህቱን በኢየሱስ ስም ከህዝብ ላይ ይነሳ። እግዚአብሔር ኦዛ የሆነ ሁሉ ከህዝብ ላይ ይነሳ። አንተ እንዳናይ የከለከለ በታላቅ ክብር እና ግርማ ተቀምጠ ያለ እነሆ እንዳንሰማ እንዳናይ የከለከለ ማንኛውም መጋረጃ ይቀደድ፣ ማንኛውም የጨለማ ኃይል ይመታ። ታላቅ ተራራ አንተ ምንድነህ? በእህቴ ፊት ደላላ ሜዳ ትሆናለህ። በወንድሜ ፊት ደላላ ሜዳ ትሆናለህ። በኢትዮጵያ አገሬ ላይ በህዝቤ ላይ የቆመ ተራራ ይፍረስ በኢየሱስ ስም። ክብሩን እናይበታለን። እግዚአብሔር ኢትዮጵያን ይጎበኛል። ሃሌሉያ! ህዝባችን ትጎበኛለች። እግዚአብሔር ህዝባችን ይጎበኛል። ኢትዮጵያ ትጎበኛል። ለምድር በረከት እንሆናለን። እግዚአብሔር ያስበናል። እግዚአብሔር ያስበናል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። በአንተ ቤት ላይ እግዚአብሔር ይመጣል። በአንቺ ቤት ላይ እግዚአብሔር ይመጣል። ፍቀዱለት። በዚህ 2024 ላይ እግዚአብሔር ወደ እናንተ ይመጣል። ስለዚህ ኦዛን የሚባለውን ነገር አስወግደው። እነሆ ጣዖት የሆነን ነገር አስወግደው። እግዚአብሔር ቅርፊት የሆነውን ነገር ከአንተ ላይ እንከባለን። እግዚአብሔርን ታየዋለሽ። እግዚአብሔርን ታየዋለህ። ክብር ለጌታ ይሁን። ሃሌሉያ። ጌታን አየ ይላል መጽሐፍ ሲናገር፣ እነሆ ከናዝሬት መልካም ነገር እነሆ ሊሆን ይችላልን? እሆ መጥተህ እያለው ወገኖቼ ሆይ ዛሬ በ2024 የሚመጡ ሰዎች አሉ፣ ጌታን የሚያዩ ሃሌሉያ፣ ቅኖች የሆኑ ተንኮል የሌለባቸው ጌታን ግን ፊት ለፊት የማዩ እነሆ እንደ እግዚአብሔር እንደ ናትናኤል ያሉ እግዚአብሔር የመሰከረላቸው እነሆ ክብሩን የሚያዩ እነሆ የሚነሱ በምድሬ ላይ በኢትዮጵያ ላይ በዓለም ላይ ነውር ነቀፋ የሌለባቸው በእውነት ቃል ካፋቸው ወጥቶ እነሆ ቃሉ የሚጸናላቸው እውነተኛ ሸለፈታም ያልሆኑ ነውር የሌለባቸው እውነተኛ ካህናቶችን ሴቶች ወንዶችና ሴቶችን እግዚአብሔር ያስነሳል። እግዚአብሔር እኔን አንተን ያስነሳል። እግዚአብሔር በልዩነት እንወጣለን፣ በልዩነት እንገባለን። እግዚአብሔርን ስሙን ተሸክመን እንሄዳለን፣ እናስከብረዋለን፣ አናሳፍረውም። እነሆ እግዚአብሔርን አናሳፍረውም፣ ወንጌልን አናሰድብም። ለብዙዎች ነቀፌታ ምክንያት አንሆን። ነገር ግን ነቀፌታችን ከላያችን ያነሳል። እግዚአብሔር የኢትዮጵያን ታሪክ ይለውጣል። Jesus name። ክብር ለኢየሱስ ይሁን። እግዚአብሔር በአንቺ ላይ በአንተ ላይ በዚህ በ2024 ላይ መልካምን ነገር ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ይባርካችሁ። ወዳችኋለሁ። God bless you. Merry Christmas ብያለሁ ባለፈው ሳምንት። እንደገና በዚህ አዲስ new ደግሞ Merry ነው ጌታ መልካም አዲስ ዓመት ብዬ እናገራለሁ። ክብር ለጌታ ይሁን። እነሆ Happy New Year። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። Bye.